ሰላም ሰላም ውድ አድማጮቼ፣ እንደምን ቆያችሁ? ሰላምና ጤናን አብዝቼ የተመኘሁላችሁ ዛሬም እንደተለመደው ይጠቅመናል፣ ለጤናችን ይረዳናል፣ ማወቅ ያለብን ጉዳይ ነው ብዬ ስላሰብኩት ነገር ልላችሁ ወደድኩ። ብዙውን ጊዜ በእርግዝናችን በመጀመሪያዎቹ ወራት ላይ ማቅለሽለሽና ማስመለስ አለኝ የሚል ቅሬታ በእጅጉን ይነሳል። ማቅለሽለሽና ማስመለስ በእርግዝና ጊዜ መጠነኛ በሆነ ስሜት የሚጠበቅና የእርግዝና ምልክት ተደርጎም ሊወሰድ ይችላል። በተለይ ጠዋት ላይ ማቅለሽለሽና ወደ ላይ የማለት ስሜት፣ የምግብ ፍላጎት መቀነስ እንዲሁም ሽታ ያላቸው ምግቦችን መጥላት የተለመዱ ናቸው። ሆኖም ግን በዚህ ስሜት ምክንያት የዕለት ተዕለት ተግባራችን ላይ መሰናክል ሆኖ ከተገኘ እንደ ችግር ተወስዶ ሕክምና መደረግም ይኖርበታል። ይህ ስሜት በመጀመሪያዎቹ 3 ወራት ላይ የሚበዛ ሲሆን አንዳንድ ነፍሰ ጡሮች ላይ ግን እስከ ይወልዱ ድረስ ሊዘገይባቸው ይችላል። መንስኤዎቹ ምንድን ናቸው? አሁን ባለው ሳይንሳዊ ጥናት ይሄ ነው ተብሎ የተቀመጠ ትክክለኛ ነገር ባይኖርም የተለያዩ መላምቶችና ሳይንሳዊ ግምቶች ይሰጣሉ። ከእነዚህም መካከል አንደኛ ሆርሞናዊ ለውጥ። ሆርሞናዊ ለውጥ ማለት በእርግዝና ወቅት የሚመረቱ ሆርሞኖች ማለት ነው። እነዚህም ኤስትሮጅን፣ ፕሮጀስትሮን እና HCG እንደ ዋነኝነት ይጠቀሳሉ። ሁለተኛ አእምሯዊ ውጥረት። በእርግዝና ሰዓት የሚከሰቱት አካላዊ ለውጦች፣ የሆርሞኖች መስተጋብሮች እና የአካባቢያዊ ጫናዎች የሚፈጥሩት ችግርም ለዛ መንስኤ ይሆናል ተብሎ ይገመታል። ሶስተኛ ፈውሳዊ ግምት። ይህ ደግሞ ሰውነታችን ልጁን ከተለያዩ ችግሮች ለምሳሌ ከኢንፌክሽን እና ከህዋሳት ጥል ለመጠበቅ የሚያደርገው ተፈጥሯዊ የሰውነታችን ግብግብ ነው የሚልም ጥናት አለ። ውድ አድማጮቼ፣ ከላይ ካወራናቸው ሳይንሳዊ መላምቶች ተነስተን እስኪ ምልክቶቹን እናውራ። ተደጋጋሚ ማስመለስ፣ ክብደት መቀነስ፣ የሽንት መጠን መቀነስና ቀለም መቀየር፣ መድከምና ማዞርም ናቸው። መዘንጋት የሌለብን ግን ይህ እንደ ቀላል ያየነው ማቅለሽለሽና ማስመለስ ውስብስብ ችግሮች እንዳሉትም ነው። ከእነዚህም መካከል ተደጋጋሚ ማስመለስን ተከትሎ የሚመጣ የምግብ ቱቦ መሰንጠቅና መድማት፣ የሰውነት ፈሳሽ መሟጠጥ፣ የሰውነት ንጥረ ነገር መዛባት፣ የቫይታሚን መዛባትን ተከትሎ የሚመጣው አእምሯዊ ችግር ነው። ለዚህም መፍትሄው ምንድን ነው? አንደኛ ዝንጅብል በባህላዊ ሕክምና ዘንድ የሚታወቅ ሲሆን ሳይንሳዊ ተቀባይነቱም በእጅጉ እየሰፋ መጥቷል። ሁለተኛ በሐኪም የሚታዘዙ በየደረጃው የሚወሰዱ መድኃኒቶች ሲሆኑ ያለ ሐኪም ፍቃድ መውሰድ ደግሞ መዘዝ እንደሚያስከትልብን መዘንጋት የሌለብን ትልቁ ጉዳይ ነው። ውድ ሜዲካል ቤተሰቦች፣ እንደ ቀላልና እንደ ትንሽ ነገር ያየናት በብዛትና በጣም በተደጋጋሚ የማቅለሽለሽ እና የማስመለስ ስሜት እስካለን ድረስ ጤና ተቋም ጋር መሄዳችን ግድ እንደሆነ አጥብቄ ላሳስባችሁ እወዳለሁ። ለዛሬ ይህን ካልን ይበቃናል። በሚቀጥለው ቪዲዮ እስክንገናኝ ድረስ like እና share ማድረጉን አይርሱ። ምንም አይነት ጥያቄና አስተያየት ካሉት comment ላይ ያስፍሩ። Subscribe በማድረግና የደወል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ። ምንም አይነት ስለ ጤናው ማወቅ አለብኝ ብለው የሚያስቡትን ነገር comment ላይ በማስቀመጥ መጠየቅ ይችላሉ። እኔም search አድርጌ የጤና ባለሙያም ስለሆንኩኝ ላቀርብ እችላለሁ። ለዛሬ ይህን ይበቃናል። መልካም ጊዜ።